ሞገስ እንግዲህ ሁሉን ነገር ከመሀሌት ጋር የተኛውንም እያንዳንዱን በሞገስ በብሩክ ላይ ሲያደርግበት የነበረውን ሲነግረው ብሩክ በጣም ስሜታዊ ይሆንና ሞገስን ይደበድበዋል። ሞገስ እንግዲህ በጣም በስራው ባደረገው ነገር ሁሉ በጣም ተጸጽቷል። ዳጣ አስቀድማ ለብሩክ ነግረዋለች። ሁሉንም አቅ ነበረ ሲለው ሞገስ ይደነግጣል። ከዛም ጥሎት ይሄዳል። ዝናና ማህሌት ሞገስንና ብሩክን ለማጥፋት በአንድ ላይ ተስማምተዋል። ሞገስም ለበደልኩ በደል ሁሉ ይቅር ትለኝ ዘንድ ብሎ የ12 ሚሊዮን ለልጁ ለምሳሌ መታከሚያ ቼኩን ሰጥቶታል። ቼኩን ስታይ እንግዲህ ዳጣ faint ትነቅላለች። ሰላም ሰላም ብያለሁ ውድ ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ሁላችሁም ሰላማችሁ ይብዛልኝ እያልኩ ዛሬም እንደተለመደው ምሳሌ ቀጣዩን ክፍል ይዤላችሁ መጥቻለሁኝ። ዛሬ በጣም አጓጊ አጓጊ የሆነ መጥቷል። ልብ አንጠልጣይና አስተማሪ የሆነው ድራማ ምሳሌ ድራማን ቀጣዩን ክፍል ይዤላችሁ መጥቻለሁ። አዲስ የምትመጡ ቤተሰቦች ካላችሁ subscribe፣ like እያደረጋችሁ ደግሞ ቪዲዮ ተመልከቱ። Like አይከፈልበት። ለ like ይሄን ያክል ምንድን ነው የሚያስደስታችሁ? ቀጥታ ወደ ቪዲዮ እንሄዳለን ማለት ነው። እንግዲህ ያው ዳጣ የሞገስንና የማህሌትን ቅሌት ካወቀች ቆይታለች። ስልኩን ወስዳ ሽንት ቤት ልትጨምረው ስትል ነበረ ባለፈው ክፍል ላይ ካስታወሳችሁ። አጋጣሚ ከፍታ ስታይ የማህሌትንና የሞገስን ቅሌት አይታ በጣም ትናደዳለች። እሷ ደግሞ አስመሳይ ሰው አይመቻትም፣ በጣም ነው የምትጠላው። ለሞገስ ትነግረዋለች። እንግዲህ ሞገስ አሁን ተቀይሬያለሁ ብሎ ተጸጽቶ እንዳትነግርበት ብትነግረውም ዳጣ ግን ለብሩክ ነግረዋለች። ነገር ግን ለልጁ ሲል ሁሉን ነገር ችሏል። ዝናም ሲደበድበው ማህሌት በጥፊ ስትመታው ችሏል። አንዳንዴ ለምንወደው ስንል የማይቻል ነገር የለም፣ እንችለዋለን ማለት ነው። እና በስተመጨረሻም እንግዲህ ሞገስ ካወጣ ካወረደ በኋላ ለብሩክ ሊነግረው ይወስናል። ከዛም ስልኩን አውጥቶ ለሞገስ ለብሩክ ይሰጠዋል። ብሩክም ስል ምንድን ነው እሱ ይለዋል። ስልኩን ሲያሳየው ያያል። ከዛ እንግዲህ በጣም ስሜታዊ ይሆናል ብሩክ። ከዛ ሞገስን እንግዲህ እስኪ በቃው ድረስ ይደበድበዋል። በጣም ያዝናል፣ በጣም ያለቅሳል። ወንበሩ ላይ ተደፍቶ እያለቀሰ በጣም እያዘነ እየተከፋ ነበረ። ከዛ እንግዲህ ሞገስም እንዳይደግመው እንደምንም ብሎ ታስቦ ይሄዳል። እኔ የማረባ ከሃዲ ነኝ፣ በቃ ምን አይነት ለእኔ ቅጣት ምን አይነት ቅጣት እንደሚገባኝ እንኳን አላውቅም። ባለፈው ማህሌትን ከምትመታ እኔን ገለኸኝ ቢሆን ይሻል ነበረ እያለ ይለዋል ማለት ነው ሞገስ። ከዛ ብሩክ ወደ ቤት ይሄዳል። ምሳሌና ቅድስት እንግዲህ ቁጭ ብለው ማህሌት ትመጣለች። እማዬ ስላት ሂጂ እባክሽ እማዬሽን ፈልጊ ብላ ታመነጫጭቃታለች ማለት ነው። ነይ ምሳሌዬ ነይ እንሂድ፣ ነይ እንሂድ ወደዛ ትላታለች ቅድስት ማለት ነው። አንቺ ሂጂና ስራሽን ስሪ ልትሄጂ ነው ስትላት ምሳ ልሰራ ነው፣ ምሳ ሰርቼ አልጨረስኩም ስትላት እስካሁን የት ሄደሽ ነው ያልጨረስሽው? ሂጂ አንቺ ራስሽ ሄደሽ ጨርሽ፣ እሷ ትቀመጥ እዚህ እያለቻት እየተጨቃጨቁ ብሩክ ይመጣል። ማህሌትን ሲያት የባሰ በጣም ይናደዳል፣ ፊቱ ይቀያየራል። ከዛ ምሳሌም ደንግጣ ታያቸዋለች። ፊት ለፊት ለፊት ተፋጠዋል። ከዛ እንዴ ዛሬ ደግሞ አታቅፍኝም እንዴ ምሳሌዬ ሲላት ምሳሌ ብድግ ብላ ብሩክን ታቅፈዋለች። ከዛ ቁጭ ይላሉ። ውጭ ልትሄዱ ነው እንዴ ትለዋለች ማህሌት ለብሩክ ማለት ነው። ከዛ ምሳሌዬ አንቺ ሂጂ ቅድስት ጋሺ ይላታል ማለት ነው። ከዛም ተነስታ ቅድስት ጋር ትሄዳለች ማለት ነው። ቅድስት ጋር ሄዳ እኔ መቼ ነው ውጭ የምሄደው ያለች ትጠይቃታለች። እኔም አላውቅም ብቻ ትሄጃለሽ ትላታለች። ከዛ እንግዲህ መቼ ነው አንቺ እያለሽ መቼ ነው የምሄደው? ልጄ እንዳትታከም ቤትና መኪናዬን እንዳልሸጥ አሳገርሽብኝ። በዚህ ጋር ክስ ከሰሽ ታስፈራሪኛለሽ። ታዲያ እኔ ነኝ እንዴ ልጅህን ሞት የምመኘው? በዚህ ምድር ላይ እንዳንቺ አይነት አስመሳይ ሰው አይቼ አላውቅም። በዚህ ያክል ሰውን የምትጠይ አይመስለኝም። እኔ ማንንም አልጠላም ማለት ምሳሌ እንድትሞት አላደረኩም። አረ ምሳሌ እንድትሞት አትፈልግም? ለምንድን ነው ታዲያ ምግቡን እየመረሽ የምትሰጫት? ለምንድን ነው ታዲያ መድኃኒቷን እየቀየርሽ የሰጠሻት? እማላቅ ነው እንዲህ የሚመስልሽ? እያለ ሲናገራት እኔ ምንም አላደረኩም የራስ ጉዳይ ትለዋለች። እንግዲህ ማህሌት ማለት ነው። ከዛ ያው እንግዲህ ዳጣ ትመጣለች። ዳጣ እንግዲህ ስትመጣ ብሩክና ቅድስት አብረው ቁጭ ብሎ ነበረ። እንዴ ዳጣ ገና እኮ ትሳይ ነው ስትላት፣ አንቺ ባለጌ መቼ ካፍሽ ደህና ነገር ይወጣል ትላታለች ማለት ነው። ከዛ እንግዲህ ተነስታ እስቲ ምግብ አምጭላት።
ቅድስት ብሩክ ምሳ አምጪላት ለዳጣ ሲላት፣ ኧረ እኔ አልበላም ትላለች። አንቺ ምግብ አልበላም እውነት አልበላም ብለሽ ሳትበይ እስካሁን አልበላም ልትይ ስትላት፣ አይ ሳልበላ አይደለም በልቻለሁ። ከዛ ቅድስት ትነሳና ወደ ኩሽናዋ ትገባለች። ብሩክ ዛሬ የምስራች አለ ስትለው ምስር ምንድን ነው እሱን አሁን አሳይሃለሁ ነው የምልህ ብላ እንግዲህ ብሩክን ይዛው ትወጣለች። ሞገስ ያለበት ቦታ እንግዲህ ይገናኛሉ። ከዛ እንግዲህ በጣም ይናደድ ቢናደድም ምክንያቱም እዚህ ጋር ሁሉን ነገር እንዲተው የሚያደርገው ደካማ ጎን አለችበት። እሷም ምሳሌ ናት። ሃይማኖት ያንቺን አደራ ላለመብላት ብዬ ሁሉን ነገር ችያለሁ እያለ በጣም ራሱን ይወቅሳል። ከዛ እንግዲህ እነሱ እዛ ተገናኝተው እያወሩ አስቀድመው ዝናና ማህሌት ይገናኛሉ። ቆይ ታውቂኛለሽ? ዝና የሚባል ሰው አታውቂም? አውቅሃለሁ መሰለኝ። አሁን ምን ፈልገህ ነው የጠራኸኝ? ለምንድን ነው የመጣኸው? ትላለች። ተረጋጊ፣ ለማንኛውም ብሩክ ነው አይደል እግርሽን የመታሽ ይላታል። እሱም ጀነን ቁፍጠን ብሎ ማለት ነው። ደግሞ ይሄንማ ነገረህ፣ እያንዳንዱ ነገር ሁሉን ነገር አውቃለሁ። ስለዚህ እኔና አንቺ የጋራ ጠላት አለን። እኔ የሉላ ባለቤት ነኝ። በዙሪያችን አሞራ እያንዣበበ ነው። ስለዚህ እኔና አንቺ በአንድ ላይ እንድንሰራ ነው የፈለግኩሽ ሲላት፣ ቆይ ማን ምን ፈልገህ ነው ከአንተ ጋር የምሰራ እኔ ማን መስዬ ነው? እያንዳንዱ ነገር ሲዘረዝርላት፣ ከዛ ሞገስና ብሩክ ትንሽ ይሻላል፣ ወንድ ነው ብቻ ሴት ላይ እግሩ ታኮሰ እንጂ ወንድ ነው ከሌሎቹ ይሻላል ብሏት ስለ ብሩክ ትንሽ ይላታል። ከዛ እንግዲህ አንቺ ስለ ሞገስ ብዙ መረጃ እንዳለሽ አውቃለሁ። ስለዚህ ሁለቱን ማጥፋት አለብን። ደግሞ በሽተኛ ልጅ አለችው አይደል እንዴ ይላታል። ከዛ እሷም አዎ ብላ ከዝና ጋር ለመስራት ትስማማለች። አዎ እኔም አሁን ሰው በሚያስፈልገኝ ሰዓት ነው የመጣኸው። በጣም ሰው ፈልግ ነበር። እያንዳንዱ ያደረጉብኝ ነገር ቆመው ከግንድ ጋር ወይኔ ብሎ እስከሚጋጩ ድረስ ማየት እጓጓለሁ፣ ማየት ናፍቄያለሁ ያለች መዛት ትጀምር። ስለዚህ የመጀመሪያው ጥይት እሞገስ ላይ ይተኮሳል ማለት ነው። አሁን በአንድ ላይ እንሰራለን፣ እያንዳንዱን እናጠፋቸዋለን ይላታል ማለት ነው። እንግዲህ ጋሽ የዝና እንግዲህ በጣም ጉልበተኛ፣ በጉልበቱ የሚያምን፣ በ21ኛው ዘመን ፍቅርን በጉልበቱ ላይ ራሱ ለማድረግ የሚጥር ሰው ነው። ከዛ እንግዲህ ማህሌት ያው ብሩክንና ሞገስን የሚከታተል ሰው ትቀጥራለች። ብሩክ ሞገስና ዳጣ ያሉበት ቦታ ሰው ይቀመጣል፣ ይከታተላቸዋል ማለት ነው። ከዛ ሞገስ ብሩክ ያደረኩብህ ነገር በጣም ከባድ ነው። በቃ ለአንተ ለእኔ ምን አይነት ቅጣት እንደሚገባኝ እንኳን አላቅም። ብቻ ለሁሉም ነገር ይቅርታ ሲለው ብሩክ ዝምታን ይመጣል። ዳጣ ኧረ በቃ ተጸጽቷል፣ ይቅርታ ባባሉ እያለች ስትል በጣም ይናደዳል። እኔ አውቅ ነበረ። ከዛ ዳጣ እንደነገረችው ሲነግረው አንቺ ነሽ የነገርሽ ብሎ ዳጣ ሊመታ ሲል ደግሞ ምን አደረገች? ጭራሽ ጠቀመች እንጂ አልጎዳችም ሲለው ሞገስ ይቀመጣል። ከዛ ለማንኛቸውም እኔ ምንም ነገር ከዚህ በኋላ ቢመጣ እያንዳንዱን ነገር ለመቀበል ዝግጁ ነኝ። ድንገት ብዙ ነገሮችን አድርጌያለሁ። አሁን ግን ሁሉን ነገር ለማስተካከል ተጸጽቻለሁ ይላል ሞገስ። በጓደኛ መካከል ጥል አለ፣ በጓደኛ መካከል ጸብ አለ፣ በጓደኛ መካከል ድብድብ አለ። ግን በጓደኛ ወንድሜ ማልከው መከዳት ግን ከባድ ነው። ለምሳሌ ስል ሁሉን ነገር ትቼዋለሁ። ከሕክምናው በኋላ ግን ልገልህ ሁሉ አስቤ ነበር ሲለው እንግዲህ ይቅርታ ካደረክልኝ ይቅርታ አድርግልኝ ይለዋል። ከዛ አሁን ቸኩን እጽፍልሃለሁ፣ ምሳሌም ሄዳ ትታከም፣ ከዛ በኋላ ሁሉን ነገር በጊዜ ሁኔታ ይቅር ትለኛለህ ይለውና 12 ሚሊዮን ብር ቼኩን ይጽፍና ይሰጠዋል። ከዛ ዳጣ ስታየው እንግዲህ ያው እሷ ያስደገችው ጎዳና ላይ አይደለም 12 ሚሊዮን 12 ብር አታውቅም። Faint ትነቅላለች። ይደነግጡና እንግዲህ እሆን ምኑን ምኑን ሲደፋፉባት ተመልሳ ትነቃለች። ከዛም እንግዲህ ቆይ ስንት ብር ነበር ያልከው? 12 ሚሊዮን ቢበትኑት እኮ አያልቅም፣ ወይኔ ደገመው ብላ አሁንም ዘፍ ትልባቸዋለች። አንቺ ዳጣ ተነሽ እያሉ እሷን እየቀሰቀሱ ወይ ልባላችሁ እንቅልፍ አልወሰዳት እያስነሱ የማህሌት ተላላኪ ማህሌት ጋ ይደውልና ማህሌት ሞገስ ለብሩክ ቸኩን ጽፎ ሰጥቶታል ይላታል። ቀጣዩን በጉጉ።